ቻናል በሰላም መጡ። ዛሬ ብዙዎችን ያስገረመውን The War of Werewolf ወደኛ ስናመጣው የወር ተኩላ ጦርነት የተሰኘውን ፊልም ላስቃኛችሁ መጥቻለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር like፣ እንዲሁም ቻናሌን subscribe በማድረግ ከቻናሉ ብርቅዬዎች እኩል ቪዲዮን ተከታተሉ። መልካም ጊዜ። አንድ ሳይንቲስት በፊልሙ መጀመሪያ ላይ ይታያል። አንድ ምስጢራዊ ፍጥረት ወደ ሰውነቱ እያስተላለፈ ነበር። ከዚያም በኋላ አይኖቹ ወደ ሰማያዊ ቀለም ይቀየራሉ። እናም እሱ ወደ ተኩላነት ተቀየረ። እናም ትዕይንቱ ወደዚህ ይሸጋገራል። ከፊልሙ ዋና ባህሪ ገጸ ባህሪ ጋር ጁንግ ጋር እንተዋወቅ። እቃውን በመኪና ሲያቀርብ ይታያል። ከዚያም ላንግጁን ዜናውን ያዳምጣል። በከተማ ውስጥ አንዳንድ ሰዎች በሚስጥር እየጠፉ ነው። ይህ በእንዲህ እንዳለ ላንግጁን የአጎቱን ዣንግ ጥሪን ተቀበለ። ከዛም መልካም ልደት ይለዋል። ከዚያም በመንገዱ ላይ ተገልብጦ የነበረውን መኪና አይቷል። መኪናውንም ሰው ለማዳን ሞከረ። ወደዚያ መኪና ሲሄድ ያ በፊልሙ መጀመሪያ ላይ የሚታየውን ፍጡር ወደ ላንግጁን አካል ውስጥ ይንቀሳቀሳል። ከዚያ ልጅ አካልም ይወጣል። በዚህ ምክንያት እሱ ወደ ተኩላነት ይቀየራል። ከዚያም ሚስጥራዊ ወታደር ወደዚያ ቀረበ። ሙሉ ዝግጅት አድርገው ነበር ሊይዙት የመጡት፣ ግን በቂ አልነበረም። ላንግጁን ወደ ወር ተኩላ ሲቀየር ከዚያም ሁሉንም ያለምንም ችግር ይገድላል። ነገር ግን አንዲት ሴት ተዋጊ አረንጓዴም ጨረር ተኮሰችበት። ከዚያም ወዲያውን ይሸሻል። የዚህ ኃይል መሪ ግን በዚህ ደስተኛ አልነበረም። ምክንያቱም ፍጡርም ፍጹም በሆነ መልኩ ማስተካከል የሚችለውም ሰው በመፈለግ ላይ ስለነበር፣ ስለዚህ እስካሁን ድረስ እንደዚህ ያለ ሰው አላገኘም። በሌላ በኩል ላንግጁን ወደ ቤት ሲቃረብ እንግዳ በሆነ መልኩ እንደ እንስሳ ይበላል፣ እንደ እንስሳም ስራ ይሰራል። በመጨረሻም እሱ ደግሞ ከመጠን በላይ በመብላቱ ምክንያት ያስታውቃል። ራሱን በመስታወትም ሲመለከት የወር ተኩላን ነጸብራቅ በጨረፍታ ያያል። በዚህም ምክንያት በጣም ፈርቷል እና በመታጠቢያ ገንዳ ውስጥ ንቃተ ህሊናውን ያጣል። ከዚያም ከእንቅልፉ ሲነቃ በራሱ ውስጥ አንዳንድ ለውጦችን አየ። የመስማት ችሎታው በጣም እየጨመረ በመምጣቱ በተመሳሳይ ዜና ያዳምጣል። ከ12 ዓመታት በፊት የታዩትን ዜናዎች እያዳመጠ ነበር። ትላንት ማታ ተመሳሳይ ፍላጎችን አግኝተናል። ይህን እያወቀ ላንግጁን በጣም ይበሳጫል። ላንግጁን ጠዋት ወደ ስራው ሲሄድ አለቃው ቁጣውን በሱ ላይ ያሳየዋል። ምክንያቱም ትላንት ማታ የታሸገውን መኪና መንገድ ላይ አስቀምጦት ነበር። በኋላ የላንግጁን አለቃ በንዴት በጣሳ ሊመታው ሞከረ። ከዚያም ላንግጁን መልሶ ጣሳውን መታው። በውጤቱም ግድግዳው ላይ ሊመታ ይችላል እና ግድግዳው በመመልከት በጣም ፈርቷል። ግድግዳው ተሰንጥቆ ነበር። እናም ላንግጁን እዚያ ምንም ቃል ሳይናገር ከዚያ ይወጣል። ይህ በእንዲህ እንዳለ አንድ ሰው ላንግጁንን በአይኑ ይከታተሏል እና ላንግጁን በመንገድ ላይ ያለችውን የነበረችዋንም ልጅ ከአደጋም ያድናታል። እና ደግሞ በዚህ ላይ ሁለት ልጆች አሽፎበት የነበረውን የልጅነት ትዝታውን ያስታውሳል። ነገር ግን ደካማ ስለሆነ ምንም ማድረግ አይችልም። በተመሳሳይ ጊዜ ጓደኛዋ መጣ ከእነዚህ ልጆች ታድነዋለችም። ጓደኛዋ ግጥሚያ እያደረገች ነበር እና ይህ ሆኖ ግን ተቀናቃኟ ወደ ታች ገፋቻት። በተመሳሳይ ጊዜ ላንግጁን ይይዛታል፣ ወደፊትም ይራመዳል። ይህ በእንዲህ እንዳለ የላንግጁንም አለቃ ልጅ መጣ። ለቦክስ ግጥሚያ ላንግጁንን ጠየቀው። ላንግጁንም ውጊያውንም ግጥሚያውን ሲያደርግ በአንድ ቡጢ አእምሮን ያጣል። አሁን ላንግጁን ሲከታተል የነበረውን የግዳጅ መሪ በተመሳሳይ ጊዜ ይታያል። በተጨማሪም እዚህ ላይ ሳይንቲስቱ በፊልሙ መጀመሪያ ላይ እንዳሳዩ ይታወቃል። እሱ ሌላ ሰው ሳይሆን የላንግጁን አባት ነው። ማን በምን ምክንያት ሞተ? እናም የላንግጁን እናት እንዲሁ በሆነ በሽታ ሞታለች። በዚህም ምክንያት ላንግጁን ከልጅነቱ ጀምሮ ብቻውን ነው። በተጨማሪም ላንግጁን የዚህ ኩባንያ የመጨረሻ ተስፋ ነበር። ምክንያቱም በላንግጁን አካል ውስጥ ያለው ፍጡር ሙሉ በሙሉ ከአካሉ ጋር ተጣብቆ ነበር። ስለዚህ የኃይል መሪ አባሉን በተቻለ ፍጥነት ላንግጁንን እንዲይዙት ይጠይቃል። በተቃራኒው ላንግጁን ከእንቅልፉ ሲነቃ ጓደኛው ቤት ነበር። ላንግጁን ብላ ትጠይቋለች። እኔ ብከለክልህም ለምን ያንን ፈተና ወሰድክ? ይህን እየነገራት ነው። ከዚያም በድንገት በጓደኛው ፊት ላይ የቁስል ፕላስተርን አስተዋለ። የሳኑሊያን ኩባንያ ንብረት የሆነው በዚህ ኩባንያ በእውነቱ የላንግጁን አባትና ሴትዮ ያገለግሉ ነበር። ያቺ ሴት ወታደር ሽጉጧን በላንግጁን ላይ ማታ የተኮሰችበት። ከዚህ በኋላ የላንግጁን ጓደኛ የወንድሟን ፎቶ አሳየችው። በጣም ሚስጥራዊ በሆነ መንገድ የጠፋ ወንድሟን ላንግጁን በተመሳሳይ ኩባንያ ውስጥ ወንድሟን እንዳየ ይነግራታል። በተመሳሳይ ቦታ የዚያ ኩባንያ አባላት ላንግጁንን ለመያዝ መጡ። አሁን ላንግጁን ራሱን ለመደበቅ ከመኪናቸውም ስር ተደብቋል እና እነሱን ለመከታተል ሞባይሉን በመኪናው ስር ያስቀምጣል። በኋላ የላንግጁን ጓደኛ ለምን ወደዚህ እንደመጡ ትጠይቀዋለች። ላንግጁንም እኔን ለመያዝ ነው ወደዚህ የመጡት፣ ምክንያቱም እነሱ የሚመረምሩብኝ ፍጡር አለኝ። ላንግጁን ስለዚህ ጉዳይ የበለጠ መረጃ ለማግኘት ወደ ዣንግ ወደ ተባለው አጎቱ ይሄዳል። ላንግጁን ሊቀበለው ወደ አጎቱ ቤተ ሙከራ ሲሄድ በእሳት መያያዙንም ያስተውላል። ከእሳቱ ይጠብቀዋል እና አጎቱን ዣንግን ስለዚያ ኩባንያ ጠየቀ።
ግን ስለዚህ ምንም እውቀት የለውም። ከዚህ በኋላ ላንግጁን ተመልሶ ይሄዳል። ከዚያም አንድ ሰው እንደገና ሲከታተለውም ይታያል። በዚህ ጊዜ ያዘውና ያንን ልጅ ወደ ጓደኛው ወሰደው። ያ ልጅ ላሳድድህም አልፈልግም ይለዋል። ግን ስለ ኩባንያው ማወቅ ብቻ ፈልጋለሁኝ፣ ስለዚህ እያሳደድኩህ ነበር እና እሱ ደግሞ ከዚህ በላይ hacker ነው። በአንድ አፍታ ውስጥ አደገኛ ወንጀሎችን ያሳሰረ ነበር። ምክንያቱም ያ ልጅ ስለዚያ ኩባንያ ሙሉ መረጃውን ለላንግጁን ያቀርባል። በነዳጅ ንግድ የሚታወቅ ኩባንያ ነው ይለዋል። ነገር ግን የዚህ ኩባንያ ህገወጥ የኬሚካል ጦር መሳሪያዎችን ከሌላ ሀገር ጋር ይገበያያሉ። እኔ የላንግጁን አባትና አጎት ያገለገሉበት አንድ አይነት ኩባንያ ነው። ይህ በእንዲህ እንዳለ የወንድሟ ከመጥፋቱ በፊት ከእሱ ጋር እንደተዋወቁም ይነግራታል። እሱ ደግሞ ይነግረናል። ሁሉም የጠፉ ሰዎች ከመጥፋታቸው በፊት ጨዋታ እንዲጫወቱ እድል ይሰጣቸዋል። የላንግጁን ጓደኛም በዚህ ትስማማለች። ምክንያቱም ወንድሟም ተመሳሳይም እድል አግኝቶታል። በሚቀጥለው ቀን ላንግጁን ከጓደኛው ጋር ወደ አንድ ቦታ ይንቀሳቀሳል። በተመሳሳይ ጊዜ የአንድ ልጅ ጥሪን ይደወልለታል። ስለዚያ ኩባንያ ሁሉንም መረጃዎች የነገራቸው ልጅ። ከዚያም አዛዡና ወታደሮች ወደዚያ ቀርበው ከዚህ ጋር ተጨማሪ መረጃዎች ይነግራሉ። ላንግጁን ጓደኛውን ለማዳን ከእነርሱ ጋር መሄድ አለባቸው። ላንግጁን በመኪና ውስጥ አብሯቸው ተቀምጠው ይሄዳሉ። ነገር ግን ጓደኛዋ በዚህ መሃል መኪናውን ታቆማለች። ታላቅ ቦክሰኛ እንደመሆኗ መጠን የዛ ኃይል አባላትም በሙሉ ትጋፈጣለች እና ላንግጁንንም ከእነርሱ ካዳነች በኋላ ወደ ትሸሻለች። ከዚያም ሁለቱም ወደ አጎቱ ዣንግ ሄደው ስለ ሁሉም ጉዳዮችም እሱን ይጠይቁታል። አሁን አጎቱ ዣንግ እውነቱን ገልጾ እሱ ነበር እና አባቱ በዚህ ኩባንያ ውስጥም ማንኛውንም በሽታ መፈወስ የሚችሉትን እንዲህ አይነት መድኃኒት ለማምረት የፈለጉበትን ቦታ። ስለ ላንግጁን አባትም ሞት ሁሉም ባወቁ ጊዜ ሁሉም ተስፋ ቆርጧል። እናም በዚህ ፕሮጀክት ላይ መስራታቸውንም አቆሙ። አሁን ላንግጁን የዣንግን እውነቶች ከሰማ በኋላ የአባቱ ሞት ምክንያት አወቀ። በዚህ ላይ ተናግሯል እናቱ በአንድ በሽታ እንደሞተችም። እናም አባቱ ድፍረቱ ስለጠፋ ከዚህ ኩባንያ ጋር የበለጠ መስራትንም አቆመ። ነገር ግን የኩባንያውም አመራሮች የአባትን ውሳኔ አልወደዱትም። ስለዚህ አባትህን ክፍል ውስጥ ዘግተው በዚህ ውስጥ ከተኮሱ በእሳት ካቃጠሉ በኋላ ገደሉት። ይህን እያወቀ ላንግጁን በጣም ኃይለኛ ይሆናል። ነገር ግን ዣን ከለከለው። ከኩባንያው ላይ ምንም እርምጃ አትውሰዱ፣ ምክንያቱም በጣም ኃይለኛ ኩባንያ ነው። ይህ እንዲህ እንዳለ የኩባንያው ባለቤት ከወንዶቹ ጋር ደረሰ እና ከላንግጁን በፊት ዣንግን ይገድላል። ላንግጁን ተናደደ፣ አጎቱ በፊት ለፊቱ ሲሞትም እያየ። ስለዚህ እሱ ደግሞ አንድ ተጨማሪ ጊዜ ወደ ተኩላነት ይለወጣል። እናም ከሁሉም ጋር መታገል ይጀምራል። ላንግጁን በሚዋጋበት ጊዜ አረንጓዴ ጨረር ተተኮሰበት። ስለዚህ ወደ መደበኛውም ሁኔታ ይለወጣል። የላንግጁን ጓደኛም ከመስኮቱ ጋር ገፋችው። ስለዚህ እነዚያ ሰዎች ሳይይዙት ይቀራሉ። ያ ልጅም ብቅ አለ። ምንም አይነት እርምጃ እንዲወስድ ይከለክሏል። ምክንያቱም እስካሁን ዝግጁ አይደለም። እስኪይዙት ድረስ ጓደኛህን ሊጎዱ አይችሉም። እናም ከዚህ ተስማምቶ ላንግጁን ከዚያም አምኖበት ይሸሻል። አሁን ላንግጁን ከዚህ ቦታ ተነስቶ የድሮ ትዝታውንም ማስታወስ ይጀምራል። በባህር ዳርቻ ላይ ተቀምጧል። የእሱና የአባቱ ፎቶ የተጣበቀበት ቁልፍ ተመለከተ። እናም ጓንቱንም በዚህ ላይ ለብሶ ነበር። ለዚያ ልጅም ሁሉንም ሲያሳየው አባቱ ትንፋሹን የሚያጣበት ቦታ የት እንደሆነ ተረዳ። ቦታም ነበር። አሁን ወደዚያ ሄዱ። ላንግጁን እዚያ ሲደርስ አንዳንድ የወር ተክሎችን ምልክት ያህል እዚያ አንድ ሳጥን አገኘ እና ይህንን በመቆለፊያም እገዛ ከፈተው። በአባቱ በድጋሚ የተቀዳለትም ሳጥን ውስጥ ካሴት አገኘ። እናቱ ለማዳን መድኃኒት እንዳመረተ ለላንግጁን ገልጾ በመጀመሪያ አንድ ሙከራ በራሱ ላይ እንደሚሞክረው ይነግረዋል። ከዚያ በፊት ግን እናቱ ትሞታለች። ከዚያም ሙከራውን አቆመ። ነገር ግን ኩባንያው ያንን መድኃኒት እንደ መሳሪያም መጠቀም ጀመረ። በዚህ ምክንያት ብዙ ሰዎች ሕይወታቸውን አጥተዋል። ስለዚህ ሁሉም የዚህ ኩባንያ ህገወጥ እንቅስቃሴዎችን ለማስቆም እንደሚመክር ይነግራል። በሌላ በኩል የዚያ ኩባንያ ኃላፊ በዣንግ ቤተ ሙከራ ውስጥ እንደነበር ታይቷል እና ሁሉንም ማስረጃዎችን ከዚያ እየሰረዘ ነበር። ከዚያም ያንን ዕቃ በጨረፍታ እያየ የኩባንያውም ዋና ኃላፊ ተገደለ። በሌላ በኩል ላንግጁን ወደዚያ የሙከራ ላብራቶሪም ደርሷል። ነገር ግን ሁሉም በጦር መሳሪያቸው ታግዘው የዚያን ቦታ የጥበቃ ሰራተኞችን ይቆጣጠራሉ። ከዛም የላንግጁን ጓደኛ ትታያለች። እሷም ወንድሟ ስትመለከት በአቅራቢያ ክፍል ውስጥ አየችው። ወንድሟን በቤቷ ላንግጁን በእርግጠኝነት እዚህ ነፃ ሊያወጣን ይችላል ብላ አረጋገጠች። ብዙ ሰዎች ወደዚህ የሚገቡት ላንግጁን ወደዚያ ላብራቶሪ ሲመጣ ነው። ነገር ግን በእሱ ውስጥ ባለው ተኩላ ልዩ ኃይልነት የተነሳ ሁሉንም ዘረራቸው። ከዚህ በኋላ በዚህ ኩባንያ ላይ ማስረጃ መሰብሰብ አለባቸው። ስለዚህ ሁሉም ወደ ተለያዩ አቅጣጫ ይንቀሳቀሳሉ። ላንግጁን ጓደኛውን ለማዳን ወደዚያ ቀረበ። ጓደኛውንም ለማዳን ቁልፉን ሲያገኝ አጎቱ ዣንግ እዚያ ታየ እና ያንን መድኃኒትም በደሙ ውስጥም ያስተላልፈዋል። በላንግጁን አባት ለማምረት የተፈለገው መድኃኒት ነበር። ከዚህ በፊት ላንግጁን አንዲት ቃል ተናግሯል። ከዚያም የአጎቱና የአባቱ የቪዲዮ ካሴት ሰራ።
ከዚህ በፊት ላንግጁን አንድ ቃል ተናግሯል። በዚህ ውስጥ ዣንግ ከኩባንያው አባላት ጋር እነዚያን ኬሚካል መሳሪያዎችን ለመስራት ፈለገ። ነገር ግን የላንግጁን አባት እንዲህ እንዲያደርግ አስቆመው። እናም የላንግጁን አባት በእሳት በተለኮሰው ክፍል ውስጥም ጃንግ ትቶት ሄደ። ያንን ቪዲዮ ሲመለከት ላንግጁን ተረድቶ ነበር። የዛ ኩባንያ አስተላላፊ ሌላ ሰው ሳይሆንም ዣንግ ነበር የአባቱን ሕይወት የቀጠፈው። ይህ በእንዲህ እንዳለ የኩባንያው ዋና ረዳት መጣችም። የዚያ ኩባንያ አስመሳይ ሰው ሌላ ሳይሆን ዣንግ መሆኑን መናገር ጀመረች። ለላንግጁን እውነቱን እየተናገረች ነበር። ምክንያቱም ጃንግ የኩባንያውን ኃላፊ ገድሏል። ስለዚህ ያቺ ረዳት ዣንግ ላይ መተኮስ ጀመረች። ነገር ግን በዚህ ጉዳይ አልተጨነቀም። ምክንያቱም ደሙ በሰውነቱ ውስጥ ስላስተላለፈው መድኃኒቱ ከዚህ በፊት ሰውነቱ ውስጥ ተተላልፎ ነበር። እናም ወደ ተኩላነት ይቀየራል እና ላንግጁን ደግሞ ወደ ተኩላነት ይቀየራል። ሁለቱም ተኩላ ሆኗል። በኋላም በዚያ መካከል ታላቅ ጦርነት ተካሄደ። በውጊያውም ወቅት ሁለቱም ወደ ውጭ ይወጣሉ። በተቃራኒው የላንግጁን ጓደኛና ወንድሟም ከውጭ ወጡ። አሁን የላንግጁን ጓደኛ እሱን ለማዳን በዣንግ አንገት ላይ ገመድ አረገ። ዣንግ ግን በዚህ ምክንያት ምንም ጉዳት አያስከትልም። በተቃራኒው የላንግጁን ጓደኛን ገድሏታል። ላንግጁን ገመዱንም ወደዚያ ይስባል። ለጓደኛውም የኤሌክትሪክ ገመድን ይሰጣል። ይህም በመጠቀም ዣንግ ያበቃለታል። በፊልሙ መጨረሻ ላይ ላንግጁን በቤት ውስጥ መጽሐፍ ሲያነብ ታይተዋል። እናም ሁሉም የጠፉ ሰዎች መገኘታቸው በዜና ይታወቃል። ግን ሁሉም በሰውነታቸው ላይ ምስጢራዊ ምልክት ነበር። ነገር ግን ላንግጁን የዚህ ኩባንያ እውነትን ከሁሉም ሰው በፊት ወደ ብርሃን አስተላልፏል። እናም ፊልሙ በዚህ ትዕይንት ላይ ይጠናቀቃል። ምርጦቼ፣ ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ ምስጋና ከልብ ነው። ቪዲዮውን ምን አልወደዳችሁት በቀጣይ ቪዲዮ ልስራላችሁ። ሀሳብ አስተያየታችሁን comment section ላይ አስፍሩልኝ። በነገው ዕለት በምርጥ ቪዲዮ እስከምንገናኝ ሰላሙን ተመኘውላችሁ።